እሺ፣ ዛሬ የምንነጋገርበትን የእግዚአብሔር ቃል ሐሳብ የምናገኘው ሐዋርያው ቅዱስ ጳውሎስ ወደ ተሰሎንቄ ሰዎች ከላከው የመጀመሪያው መልእክት ምዕራፍ 5 ቁጥር 17 ላይ ነው። ሐዋርያው ቅዱስ ጳውሎስ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 ላይ ሳታቋርጡ ጸልዩ ይላል። የሐዋርያው ቅዱስ ጳውሎስ ጥሪ ጊዜን፣ ሁኔታን፣ የኑሮ መመቻቸት አለመመቻቸትን፣ የነገሮች መስተካከል አለመስተካከልን ከግምት ውስጥ ያስገባ አይመስልም። ቀጥተኛ ቀጭን ትዕዛዝ ያለው ሐሳብ ነው። ሳታቋርጡ ጸልዩ። ሐዋርያው ቅዱስ ጳውሎስ ሳታቋርጡ ጸልዩ እያለ ሲናገር ስለ ጸሎት እሱ የነበረው ልምምድና ግንዛቤ ምን እንደሆነ እንድንፈትሽ፣ እንድንጠይቅ እድል ይሰጠናል። ሐዋርያው ቅዱስ ጳውሎስ ይህን ያክል ሳታቋርጡ ጸልዩ የሚል ምንም አይነት ቅድመ ሁኔታ፣ ምንም አይነት ማስተዛዘኛ፣ ምንም አይነት ሰበብ፣ ምንም አይነት ምክንያት የማይሰጥ፣ ለምንም ነገር ስፍራ የሌለው ጥሪ፣ ለምንም ነገር ስፍራ የሌለው ግብዣ ሲያቀርብልን ምን ማለቱ ነው? ሳታቋርጡ ጸልዩ ማለት ምን ማለት ነው? እንደ ክርስቲያን ሳናቋርጥ እንድንጸልይ የምንጋበዘው የምንጠራው ጸሎት ምን ስለሆነ ነው? ሰው የሆንበት ጥሪ ሰው ሆነን በቅድስት ሥላሴ አርአያና አምሳል የመፈጠራችን ቁም ነገር ጥሪያችን በራሱ ጸሎት ነው። ለሌላ ነገር ሳይሆን የተፈጠርነው ለጸሎት ነው። ለሌላ ነገር ሳይሆን የተፈጠርነው ለምስጋና ነው። ለሌላ ነገር ሳይሆን የተፈጠርነው ከእግዚአብሔር ጋር ቀጥተኛ የሆነ ውይይት እንዲኖረን ነው። የእግዚአብሔርን ድምፅ በመስማት እንድንመላለስ፣ ከእግዚአብሔር ድምፅ የተነሳ ሕያዋን እንድንሆን፣ የእግዚአብሔር ድምፅ ነፍስን በውስጣችን ሕያው አድርጎ የሚይዝ ድምፅ ስለሆነ፣ የእግዚአብሔር ድምፅ ነፍስን በውስጣችን እስትንፋስ ያላት ሕያው ፍጡር እንድትሆን የሚያደርጋት ኃይል ስለሆነ የተጠራ ነው። ጥሪያችን በራሱ ጸሎት ነው። ሕይወት ከእግዚአብሔር ጋር በምናደርገው ውይይት እየጎለመሰች እሱ ወዳሰበላት ስፍራ፣ እሱ ወዳየላት ክብር ከፍ የምትልበት ኃይል ነው ጸሎት። ስለዚህ ሐዋርያው ቅዱስ ጳውሎስ ሳታቋርጡ ጸልዩ ሲል በጸሎት መቆራረጥ መካከል የመለኮታዊ ኃይል የመለኮታዊ እስትንፋስ መቆራረጥ ስለሚመጣ፣ የመለኮታዊ ኃይል መቆራረጥ ባለበት፣ የመለኮታዊ እስትንፋስ መቆራረጥ ባለበት የጠላት ኃይል ካገኘን ስለሚገለን፣ ስለሚያጎለን ከጸሎት ቸል የምንልበት፣ ዞር የምንልበት የአይን ቅጽበት ያክል ስፍራ እንኳን በሕይወታችን እንዳይኖር ሐዋርያው ቅዱስ ጳውሎስ ሳታቋርጡ ጸልዩ እያለ ጥሪውን ያቀርባል። ያለ ጸሎት ከእግዚአብሔር ጋር መኖር አይቻልም። ጌታ ራሱ ሲናገር በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ ከእኔ በቀር ምንም ማድረግ አትችሉም ይላል። ጸሎት ቅርንጫፍ በግንዱ ላይ የተጣበቀበት የተፈጥሮ ትስስር ነው። ጸሎት ነፍስ ከእግዚአብሔር መገኘት ውስጥ የምትወስደው ጤናማ የህልውናዋ አየር ነው። ነፍስ ከዚህ እስትንፋስ የተነሳ ሕያው ሆና ትኖራለች። ነገር ግን ሳታቋርጡ ጸልዩ የሚለው የሐዋርያው ቅዱስ ጳውሎስ ጥሪ ቀላል ጥሪ አይደለም። ወይም ደግሞ ሳታቋርጡ ጸልዩ የሚለው የሐዋርያው ቅዱስ ጳውሎስን ሐሳብ ሳታቋርጡ የሚለውን ትተነው ጸልዩ የሚለውን ብቻ ብንወስደው ጸልዩ የሚለው ሐሳብ በራሱ ብቻውን ከባድ ሐሳብ ነው። ቀላል ነገር አይደለም። ጸሎት ከባድ ትግል ነው። የሰው ልጅ ለመጸለይ የሚሰንፍበትን ያህል የበረታ ሌላ ስንፍና የለውም።
ምክንያቱም የሰው ልጅ ለጸሎት በተነሳበት ስፍራ ሁሉ ጉልበቱን የሚያስከዳ ተቃዋሚ አለው። ሰይጣን ቀንድ ያለው አውሬ ሳይሆን በእግዚአብሔር ፊት ለመንበርከክ የሚያሰንፍ ድካም ነው። የሰው ልጅ ለጸሎት በሚንበረከክበት ስፍራ ሁሉ የሚፈታ እንቆቅልሽ፣ የሚሰበር ቀንበር፣ የሚመለጥ ወጥመድ፣ የሚጠገን ልብ፣ የሚመለስ መልስ አለና ይህንን ቆሞ የሚያይ ኃይል የለም። የሰው ልጅ ለጸሎት በተንበረከከበት ስፍራ ሁሉ አዲስ ማንነት አለ። የሰው ልጅ ለጸሎት በተንበረከከበት ስፍራ ሁሉ ክርስቶስን መልበስ፣ ክርስቶስን መምሰል አለ። በክርስቶስ ልብ ማሰብ፣ በክርስቶስ አእምሮ መመላለስ አለ። ነገር ግን ይህንን ጠብቆ ለመቀጠል ሐዋርያው ቅዱስ ጳውሎስ ለሮሜ ሰዎች እንደሚመክራቸው ደም እስከ ማፍሰስ ድረስ መጋደል፣ የመጨረሻዋን ሰባራ ሳንቲም እስከምንከፍል መዋጋት ያስፈልጋል። ይሄ ውጊያ፣ ይሄ ለመንበርከክ ለጸሎት የምናደርገው ትግል ለመንበርከክ የሚያሰንፈንን መንፈስ፣ ለጸሎት የሚያሰንፈንን መንፈስ፣ ጸሎት ስንጀምር ሁሉ ነገራችን ዛል የሚልብንን ነገር፣ ይህንን ሁሉ ለማሸነፍ ከጥቂት ጊዜ ተጋድሎ በኋላ፣ ከጥቂት ጊዜ ውጊያ በኋላ የምንለማመደውና በቁጥጥር ስር የምናውለው ቁም ነገር ሳይሆን እስከ መጨረሻው እስትንፋስ ድረስ የምናደርገው ውጊያ ነው። በመጨረሻም ከሐዋርያው ቅዱስ ጳውሎስ ጋር በአንድ ድምፅ ሆነን መልካሙን ገድል ተጋድያለሁ ለማለት ድፍረት ይኖረናል። ስለዚህ ሐዋርያው ቅዱስ ጳውሎስ ይህንን እስከ መጨረሻው እስትንፋስ ድረስ ውጊያ ያለበትን ግብዣ ሳታቋርጡ ጸልዩ፣ በጸሎታችን መካከል መቆራረጥ እንዳይኖር እያለ ሲያስጠነቅቀን ጸሎታችን ተንበርክከን የምንናገረው ነገር ብቻ አይደለም። ጸሎታችን መጽሐፍ ቅዱሳችንን ከፍተን የምናነበው የእግዚአብሔርን ድምፅ፣ የእግዚአብሔርን ሐሳብ የምንሰማበት ቁም ነገር ብቻ አይደለም ማለት ነው። ተንበርክከን በምንጸልየው ነገር ውስጥ መቆራረጥ አለ። ቀኑን በሙሉ ሌሊቱን በሙሉ ተንበርክከን መጸለይ አንችልም። ጸጋው ቢኖረን እንኳን እንደ ሰው አካላዊ ድካም የሚሞከር ነገር አይደለም። መጽሐፍ ቅዱሳችንንም ቀኑን ሙሉ እያነበብን ሳናቋርጥ ልንውል አንችልም። ስለዚህ ሐዋርያው ቅዱስ ጳውሎስ ሳታቋርጡ ጸልዩ ሲል ሌላ ጠለቅ ያለ ግብዣ ነው ማለት ነው። ሌላ ከዚህ ፈቀቅ ያለ ጥሪ ነው ማለት ነው። ይሄ ሳታቋርጡ ጸልዩ የሚለው የሐዋርያው ቅዱስ ጳውሎስ ግብዣ ሕይወታችንን በሙሉ ማንነታችንን ሁሉ የሚመለከት ቁም ነገር ነው። ስለዚህ ጸሎት ነገሮች ተስተካክለው ተሟልተው የምንጀምረው ነገር ሳይሆን በዕለት ተዕለት መዘበራረቅ መካከል ተስተካክለን የምንገኝበት መለኮታዊ ሚዛን ነው። በዕለት ተዕለት ኑሮ ውስጥ እያንዳንዷን ነገር በጸሎት መንፈስ ማከናወን ብቻ ሳይሆን በዚህ ዓለም ውስጥ እኔ ራሴ ጸሎት እንደሆንኩኝ ማስተዋልና በዛ ክብር መመላለስ ማለቱ ነው። ሕይወቴ ጸሎት መሆኑን ማስተዋል፣ በዛ ክብር መመላለስ። የዕለት ተዕለት የህይወት መዘበራረቅን የማስተጋባ ሳይሆን በመዘበራረቁ መካከል ተስተካክዬ የምቆምበት መንፈሳዊ ቅርጽ፣ ተስተካክዬ የምቆምበት መለኮታዊ አቋም ነው ጸሎት። ስለዚህ ሁለንተናዬን የሚመለከት ነገር ነው። ነፍሴንና ስጋዬን፣ አስተሳሰቤን፣ ሁሉ ነገሬን የሚጠቀልል ጥሪ ነው ጸሎት። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች ሲያስተምር በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 31 ላይ እንግዲህ የምትበሉ ወይም የምትጠጡ ብትሆኑ ወይም ማናቸውንም ነገር ብታደርጉ ለእግዚአብሔር ክብር አድርጉት እያለ ሁለንተናችንን የሚመለከት ጥሪ ያቀርባል። ስትበሉም ሆነ ስትጠጡ ወይም ደግሞ ማናቸውንም ነገር ብታደርጉ ለእግዚአብሔር ክብር አድርጉት። ጸሎት ማለት የምናደርገውን ነገር ሁሉ ለሰው ሳይሆን ለእግዚአብሔር ክብር የምናደርግበት ቁም ነገር ነው። ሳታቋርጡ ጸልዩ የሚለው የጳውሎስ ጥሪ ትርጉም የሚኖረው ሕይወታችንን በሙሉ ለሰው ሳይሆን ለእግዚአብሔር እንደምናደርገው አድርገን መኖር ስንለማመድ ነው። ስለዚህ በጸሎትና በመንፈሳዊ ሕይወት ፈቀቅ ማለት የሚፈልግ ሰው መላው ማንነቱን በእግዚአብሔር ፊት ቅደም ተከተል ማስያዝ ያስፈልገዋል። በእግዚአብሔር ፊት ስርዓት ማስያዝ ያስፈልገዋል። ይህ ቅደም ተከተል የተገራ ስርዓት ያለው ሕይወት የእግዚአብሔርን ቅርበት የእግዚአብሔርን ሕልውና ለማጣጣም በራሱ ውስጥ ስፍራ የሚያገኝ ነው። ብዙ ጊዜ ስለ ሀገራችን ሰላም ስንጸልይ፣ ስለ ባለትዳሮች ሰላም ስንጸልይ ስለ መከፋፈል እናወራለን፣ ስለ መለያየት እናወራለን። የመከፋፈል መንፈስ እንዲወገድ፣ የመለያየት መንፈስ እንዲወገድ እያልን እንጸልያለን። ነገር ግን ቤተሰብ ከመከፋፈሉ አስቀድሞ፣ ሀገር እንደ ሀገር ከመከፋፈሉ አስቀድሞ እያንዳንዱ ክርስቲያን ከራሱ ጋር ተከፋፍሏል። እያንዳንዱ ክርስቲያን ከራሱ ጋር የለም። ሳታቋርጡ ጸልዩ የሚለው የሐዋርያው የጳውሎስ ጥሪ በዕለት ተዕለት ሕይወታችን በሁሉ ነገር እግዚአብሔርን መፈለግና በሁሉ ነገር እግዚአብሔርን መመልከት፣ በሁሉ ነገር እግዚአብሔርን ማስተዋልና በሁሉ ነገር ለሰው ሳይሆን ለእግዚአብሔር እንደማደርገው አድርጌ መመላለስ ካቆምኩኝ ከተጠራሁበት መሰረታዊ ጥሪ ጋር ተቃርኖ ውስጥ የገባ ሕይወት የምኖር ከሆነ እኔና የተጠራሁበት ክብር ስለማንገናኝ፣ እኔና የተጠራሁበት ዓላማ ሁለት የተለያየ ጽንፍ ላይ ስለቆምን መጀመሪያ መከፋፈሉ ያለው እኔ ውስጥ ነው። እኔ ውስጥ ያለው ያ መከፋፈል ነው በቤተሰብ መካከል የሚንጸባረቀው። እኔ ውስጥ ያለው ያ መከፋፈል ነው በሀገር ላይ የሚንጸባረቀው። ምክንያቱም ለተጠራንበት ክብር የምንኖርበት ቁም ነገርና አሁን እየኖርን ያለነው ቁም ነገር እርስ በርሳቸው መተዋወቅ፣ መግባባት፣ መቀራረብ፣ መያያዝ፣ መነካካት ስላልቻሉ። ስለዚህ መጸለይ የሚፈልግ ሰው ምን ችግር አለው ከሚል ህይወት ፈቀቅ ማለት መጀመር አለበት። ሳታቋርጡ ጸልዩ የሚለው የሐዋርያው የጳውሎስ ጥሪ ንግግራችንን፣ አረማመዳችንን፣ አለባበሳችንን፣ አተኛኘታችንን፣ ፈገግታችንን፣ ቁም ነገራችንን፣ መዝናናታችንን፣ ውይይታችንን ሁሉ የሚመለከት መላው ማንነቴን የሚጠቀልል እኔ ራሴ ጸሎት መሆኔን በሚያምን በሚያንጸባርቅ ማንነት ያንንም ደግሞ በሚያከብር ማንነት የሚኖር ህይወት ማለቱ ነው። ስለዚህ ንግግሬ ምን ችግር አለው? አለባበሴ ምን ችግር አለው? እንደዚህ ብራመድ ምን ችግር አለው? እንደዚህ ብተኛ ምን ችግር አለው? እንደዚህ ብስቅ፣ እንደዚህ ባወራ፣ እንደዚህ ባስብ፣ እንደዚህ በወስን ምን ችግር አለው የሚል ህይወት መሰረታዊ ከሆነ ከክርስትና ሐሳብ ጋር የሚጣረስ ነው። ምክንያቱም ጸሎት እኔ ተንበርክኬ የማደርገው ነገር ሳይሆን ጸሎት እኔ ራሴ በእግዚአብሔር ፊት ያለኝ ህልውና ነው። ለእግዚአብሔር አምላክ በመላ ማንነቴ በሁለንተናዬ እኔ ራሴ ጸሎት ነኝ። በልጁ በጌታችን በኢየሱስ ክርስቶስ በኩል ለሱ ያማረ የተቀደሰ ደስ የሚያሰኝ መስዋዕት ሆኜ እንድቀርብ ቤተ መቅደስ ሆኜ የተቀደስኩ የክብሩ ደመና በጥምቀት በሜሮን በቁርባን በሚስጥራቶቹ በሙሉ የሞላብኝ እኔ ራሴ በእግዚአብሔር ፊት ጸሎት ነኝ። ስለዚህ እኔ ራሴ የሆንኩትን ጸሎትነት ትቼ የምናገረው ነገር በእግዚአብሔር ፊት ተንበርክኬ የምለው ነገር ብቻ ጸሎት ከሆነ በእኔና በምናገረው ነገር መካከል አለመግባባት፣ አለመተዋወቅ፣ አለመናበብ ካለ በመንፈሳዊ ሕይወት ፈቀቅ ማለት ይቸግራል፣ አዳጋች ነው የሚሆነው። ስለዚህ እነዚህ ሁሉ ነገሮች ለኃጢአት ምክንያት የማይሆኑ፣ ኃጢአት በሕይወቴ ውስጥ እንዳይሰራ፣ ኃጢአት በሕይወቴ ውስጥ እንዳያብብ፣ እንዳያድግ የሚከላከሉ ነገሮች መሆን አለባቸው። ንግግሬ የተቆጠበ፣ እርምጃዬ ስነ ስርዓቱን የጠበቀ፣ አለባበሴ እንደዛው፣ ከሰዎች ጋር ያለኝ መስተጋብር፣ ቁም ነገሬ፣ ቀልዴ፣ ጨዋታዬ ሁሉ ያንን ከግምት ውስጥ ያስገባ ሊሆን ይገባል። ምክንያቱም ኃጢአት ከእግዚአብሔር ለይቶ እውር ስለሚያደርገን ነው። እግዚአብሔርን እንዳናየው ስለሚያደርገን ነው። እግዚአብሔር ሩቅ ያለ አምላክ፣ እግዚአብሔር በቲዮሪ ብቻ የተንሳፈፈ አምላክ፣ እግዚአብሔር ለሕይወታችን ለነገሮቻችን ጆሮ የሌለው አምላክ፣ እግዚአብሔር የምለውን ነገር የማያዳምጥ አምላክ አድርጎ ስለሚያቀርብልን ነው ኃጢአት። ለዚህ ነው ሐዋርያው ቅዱስ ጴጥሮስ ለዲያብሎስ ግን ስፍራ አትስጡት እያለ የሚመክረን። ምክንያቱም ስፍራ ከተሰጠው፣ ትንሽ የሚገባበት ቀዳዳ ካገኘ የት እንደሚጥለን ስለሚያውቅ፣ ምን አይነት ቆሻሻ ውስጥ እንደሚጥለን ስለሚያውቅ፣ ያንን የባለጸጋ ልጅ ከአሳማዎች ጋር ቆሻሻ ለመመገብ እንዳወረደው፣ ያንን የባለጸጋ ልጅ በቤቱ በገበታው ሞልቶ ተርፎ ሰራተኞች እንኳን በልተው በሚጠግቡበት ቤት ያደገ ልጅ ከአሳማዎች ጋር ለመብላት እስኪመኝ ድረስ ክብሩን ሁሉ ዝቅ እንዳደረገው፣ እንዲሁ እያንዳንዳችንን ከዛም በታች ሊያደርገን ስለሚወድ ለዲያብሎስ ግን ስፍራ አትስጡት እያለ ሐዋርያው ቅዱስ ጴጥሮስ ይመክራል። ጸሎታችን በዕለት ተዕለት ኑሮ ውስጥ የኖርንበትን አስተውሎት ይከተላል። የቀኑ አኗኗራችን፣ የቀኑ አስተውሎታችን ምንና እንዴት መጸለይ እንዳለብን ይናገራል። የቀኑ አስተውሎቴ የምሽቱ ጸሎቴ ስንቅ ነው። ትንንሾቹ ጸሎቶች፣ በዕለት ተዕለት ሕይወቴ ውስጥ የማደርጋቸው ትንንሾቹ ውሳኔዎች ሁሉ የትልቁ ጸሎት ገባር መንፈሶች ናቸው። የትልቁ ጸሎት የመጀመሪያዎቹ ደረጃዎች ናቸው። ጸሎት ብዙ ጊዜ እንደምናስበው፣ ብዙ ጊዜ እንደተባለው፣ እንደተነገረው የተሸመደደ ነገር መናገር ሳይሆን የዕለት ተዕለት ሕይወቴ ቅኝት ነው። በዚያም ውስጥ በዚህ በዕለት ተዕለት ሕይወቴ ውስጥ የተስተዋለው የእግዚአብሔር ህላዌ ዳሰሳ ነው። ቀኑን ሙሉ እግዚአብሔር በሕይወቴ የነበረውን መገለጥ፣ እግዚአብሔር በሕይወቴ የነበረውን ህልውና፣ እግዚአብሔር በሕይወቴ የነበረውን ድምፅ፣ እግዚአብሔር በሕይወቴ የነበረውን ዳና ተከትዬ ቀኑን ሁሉ ተመልሼ የማይበት፣ እኔና እግዚአብሔር ቁጭ ብለን ቀናችንን እንዴት እንዳሳለፍን የምናይበት ነው። ጸሎት በልቤ የኖርኩትና ያመንኩት በቃል የሚገለጥበት ተግባራዊ ቁም ነገር ነው እንጂ ጸሎት ላሟላው የሚገባኝ ግዴታ አይደለም። ይልቁንም በቀኑ ውሎዬ ውስጥ የእግዚአብሔርን ህላዌ ተመልሼ ማጣጣምና አንተ ከኔ ጋር የምትወደውን አድርግ ብዬ በቀኑ ውሎዬ እይታ ነገን በሱ ህልውና ውስጥ መተው፣ ለእሱም በሚመጥን ጉብዝና መመላለስ የምለማመድበት ቁም ነገር ነው። ነገር ግን ይሄ ቀላል ነገር አይደለም። አንተ በእኔ የምትፈልገውን አድርግ የሚለው ጸሎት እኔ በዛ ያህል እግዚአብሔር በእኔ እንዲሰራ የሚጠበቅብኝን ያህል ዝግጁ ላልሆን እችላለሁ። ጸሎቴ አንተ በእኔ የምትፈልገውን አድርግ እያለ ህይወቴ ግን ከዛ ተቃራኒ ይታገለኝ ይሆናል፣ ይጎትተኝ ይሆናል። ነገር ግን ወደዛ ጸሎት ለመድረስ፣ አንተ በእኔ የምትፈልገውን አድርግ ወደሚል ማንነት ለመድረስ ጸሎቴ በእኔ ስጋ ለብሶ እስኪገለጥ ድረስ በተስፋ ህይወቴን ቀስ በቀስ ወደዛ ደረጃ በሚያደርሰኝ ግብረገብ እየሞረድኩ እያስተካከልኩ በእግዚአብሔር ህልውና ውስጥ መመላለስ እችላለሁ። በጸሎት ማደግ ዋነኛ ቁም ነገር የሚለካው እግዚአብሔርን በትንንሽ ዕለታዊ እንቅስቃሴዎቼ፣ በኑሮዬ ውጣ ውረድ ውስጥ መደበኛ በሆነ ነገር ግን ጥልቅ በሆነ ሁኔታ ማጣጣም መቻሌ ነው። ስለዚህ ጸሎት በራሱ ፍጻሜ ሳይሆን የነገር ሁሉ አልፋና ኦሜጋ ከሆነው ጋር የምገናኝበት መካከለኛ ስፍራ ነው። የጸሎታችን ህይወት ሁሉ ራስና የማዕዘን ድንጋይ ሁሉን ነገር ለሰው ሳይሆን ለጌታ ኢየሱስ እንደማደርገው በሚገልጥ ህይወት ራሴን ለእሱ ስራ ክፍት ማድረግና እሱን በሁሉ ነገር በህይወቴ ማሳተፍ መቻሌ ነው። በዚህ አይነት ስመላለስ፣ በዚህ አይነት ቁም ነገር ለማደግ ዳዴ ስል፣ በዚህ አይነት ሁኔታ ህይወቴን በእግዚአብሔር ፊት ቅደም ተከተል ለማስያዝ ስሞክር፣ በመኃልየ መኃልይ ከተገለጠችው ሙሽራ ጋር በአንድ ድምፅ ሆኜ ውዴ የኔ ነው፣ እኔም የውዴ ነኝ ማለት እችላለሁ። እግዚአብሔር ይስጥልኝ።